የሳይንስና ከፍተኛ ትምህርት ሚኒስቴር በስሩ ካሉ ዩኒቨርሲቲ ሆስፒታሎችና ጤና ሳይንስ ኮሌጆች ከተውጣጡ የሕክምና ተማሪዎችና መምህራን እንዲሁም የዘርፉ ባለሙያዎች ጋር ምክክር አካሂዷል። በምክክር መድረኩ ተሳታፊዎች የጤና ሕክምና ባለሙያዎችን በተለይም ከክፍያ ጋር የተያያዙ ጥያቄዎችን አንስተው የክፍያ ስርዓትን በአጭር ጊዜ ምላሽ ለመስጠት ግብረ ኃይል ተቋቁሟል ተብሏል።
የ payment ጉዳይ ዘርዘር አድርገን ስንመለከት የመጀመሪያ የ risk ጉዳይ ነው የምናነሳው። Intern የትኛውን patient፣ ምናልባት የተለያየ አይነት patient ይመጣል። Hepatitis positive ሊሆን ይችላል። RVI patient ሊሆን ይችላል። ግን መጀመሪያ ሲመጣ encounter የሚያደርግ intern የ risk ግን አይከፈለውም ለ intern። ሁለተኛ duty፣ እኛ 36 ሰዓት መስራት አንሰራም የሚልም ጥያቄ አላወጣንም። እውነት ለመናገር 36 ሰዓት መስራት ብርቅም አይደለም፣ እየሰራ ነው እያልን ያለ ነው። የማይከፈልበትን 36 ሰዓት ግን አንሰራም።
ለ intern ተማሪዎች የሚከፈል ክፍያዎችንም ሁኔታ አጥንቶ መፍትሄ የሚያመጣ፣ የተጋላጭነት ሁኔታ እሱንም በሚመለከት ያለውን የዓለም አቀፍ ተሞክሮም ግምት ውስጥ አስገብቶ proposal የሚያመጣ፣ እነዚህን ከክፍያ ጋር ከተመን ጋር የተያያዙ ጉዳዮችን ለአንድ team እነዚህን ነገሮች በአጭር ጊዜ የዘርፉ ባለሙያዎች ተሰጥቷል።
በጣም ብዙ ችግር አለ። ከደሞዝ ጀምሮ፣ ከስራ ቦታ፣ ከግንኙነት፣ ከቢሮክራሲው ብዙ ችግር አለ። ይሄ ችግር ግን ሁኔታ ነው። የእናንተ አገልግሎት ግን ቅድመ ሁኔታ የለውም። ሰው ማዳን ቅድመ ሁኔታ የለውም።
የሕክምና ትምህርት ጥራትን የተመለከተ ጥያቄም ተነስቶ በመድረኩ ምላሽ ተሰጥቶበታል።
እንደ ፋብሪካ ለማህበረሰቡ እድል እንደ መፍጠር ታስቦ በጣም ዩኒቨርሲቲዎች በበዙ ቁጥር ምንም አይነት ስታንዳርድ ስለሌላቸው ሕክምናን ማስተማር የምትችለው ይሄን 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 ስታሟላ ነው የሚል ስታንዳርድ ባለመቀመጡ ምክንያት ማንም ዩኒቨርሲቲ competition በሚመስል ሁኔታ medicine ን ማስተማር ይጀምራል። ነገር ግን ስታንዳርድ የለውም።
በ WHO standard በጣም ሩቅ ነናል። ያው ሐኪም ብዙ ማፍራት አለብን ማለት ነው። ዩኒቨርሲቲ ደግሞ ካላሰፋን ሐኪም ማስፋት አንችልም። ዩኒቨርሲቲ ለማስፋት ደግሞ ሀብት ይፈልጋል። ሀብት እንደ ልብ የሚዛቅበት ሀገር ደግሞ አይደለም። So expand ሲያደርግ አንድ ሀገር ያለውን system compromise ያጋጥማል።
የሕክምና ተማሪዎችና መምህራን ደህንነትን ለመጠበቅ የሳይንስና ከፍተኛ ትምህርት ሚኒስቴርና የጤና ሚኒስቴር በጋራ እንደሚሰሩ ገልጸዋል።